ወይም ወደ ጽዱ እንቀይር፣ እሱ ይመቸው ይሆን?
ያው ነው፣ ጭቃ አለ ትንሽ።
ያው ጭቃ ነው። አዎ ያው እንግዲህ ምን እናድርግ፣ ግዴታ ሆኖብኝ ነው እኔም እንግዲህ ያስቸገርኩ።
አረ ችግር የለውም።
አዎ ጉንዳን
አንተን እንትን አይሉህም?
ያው እኔ ጋማ ተላመድና ተላምደን እኮ ተላመድን።
እኔ እኮ እየተሰማኝ ነው ታውቃለህ ድረስ።
እኔ ደግሞ ተላመድኩኝ፣ ለዛ ነው አባ። የመንፈሱ ትእዛዝ ማለት ነው፣ የእሱ ትእዛዝ። ከዛ ውጭ እንግዲህ እኔ ሀብታም ነኝ፣ የተከበርኩ ሰው ነኝ፣ ድርጅቶች አሉኝ። ምንም በቃ ላረግ ስለማልችል በቃ ወደ እናንተ ምንድን ነው በቃ ውጭ ነው የምታድረው። እንደምታይ እንግዲህ መቃብር ቦታ ነው የምታገኘኝ። እዚህ ነው ውዬ የማድረው። 8 ቀን ግዴታው ሲደርስ እዚህ መቃብር ቦታ ላይ ማደር መዋል ግዴታ አለብህ። ከመቃብር ቦታ ወጥተህ ደግሞ መለመን አለብህ። ለ8 ቀናት ከሙታቶች ጋር ያሳድርሃል በራሱ።
ሰላም ቤተሰቦች እንደምናላችሁ። ከሀበሻ ስቱዲዮ የሚተላለፍላችሁ የጥንዶች ፈተና ነው ጀምሯል። እስከ ፍጻሜያችን ድረስ አብራችሁን እንድትቆዩ ጋብዛችኋለሁ። ዛሬ አንድ ለየት ባለ ታሪክ ነው ወደ እናንተ የመጣሁት። የዛሬው ታሪክ እንግዲህ እጅግ በጣም የተገረምንበት፣ ብዙዎች የምታውቁት፣ ከሚሊዮነርነት የተሻገረ ወደ ቢሊዮነርነት ላይ የሚገኝ አንድ ሰው በልመና ህይወት ውስጥ ሆኖ አግኝተነዋል። ከተማ ውስጥ ታዋቂ የሆኑ ከሁለት በላይ ህንፃዎች አሉት። ሌሎችም ደግሞ የቢዝነስ ተቋማትን የሚያስተዳድር ሰው ነው። እንዴት ጎዳና ላይ ሊወድቅ ቻለ? ጎዳና ላይ ያወጣው ህይወቱስ ምንድን ነው የሚለውን አግኝተነዋል። ብዙ ነገሮችን አውርተናል። ከእሱ ጋር ያለንን ቆይታ ተከታተሉ ዘንድ በአክብሮት ጋብዛችኋለሁ። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሆኑን። ሌሎች ታሪኮችም ወደ እናንተ የምናደርስ ነው የሚሆነው። ከባለታሪክ ጋር የነበረኝን ቆይታ እነሆ ጋበዝኳችሁ። እንግዲህ ቤተሰቦች መቃብር ቦታ ለመጀመሪያ ጊዜ ነው በእንደዚህ አይነት መልኩ ስመጣና ትንሽ ያስፈራል። ሰዎችም አሉ፣ ሌሎችም ሰዎች፣ ብቻ ትንሽ አስፈሪ ነገር ያለው ይመስላል መቃብር። ሰላም ነው። እዛው መጣው ችግር ትንሽ እንትን ይላል ለመግባት። ሰላም ነው። እንዴት ነህ? ሰላም ነው አይደል?
አረፍ በል።
ይመስገን። እሺ እቀመጣለሁ። አረፍ በል።
እሺ አረፍ በል።
እንዴት ነህ?
ሰላም ነው። እንዴት ነህ? አረፍ አትልም?
እላለሁ። አይ እዚህ ነው የምትሆነው?
አዎ ብዙ ጊዜ እዚህ ነው የምሆነው።
አዎ። ይሄ መቃብር ላይ ነው እንዴ ያለሁት?
አዎ
ወይኔ መቃብር ነው እንዴ?
አዎ።
እዚህ ላይ ኧረ መኪና ውስጥ ብንሆንስ? መኪና ውስጥ እንሆን እንነሳ፣ ከዚህ እንሂድና።
አይ ቆይ እስኪ እዚሁ ነን ብናወራ አይሻልም? እዚሁ
እኮ ሳይ መኪና ውስጥ ብንሆን አይሻልም? አሁን እዚህም ላይ
ብዙ ጊዜ መኪና ውስጥ እንትን ስለማይል እዚሁ እስኪ ትንሽ አረፍ በልና የወዲ ወዳችን።
ይሄ መቃብር ላይ
አዎ እንግዲህ ይከብዳል።
እዚህ ነው ማለት ነው እንትን የምትለው የምታድረው?
አዎ ብዙ ጊዜ እዚሁ እያድራለሁኝ። ያለሁበት ሁኔታ እዚህ ውሎ የሚያሳድር ስለሆነ እዚሁ ነኝ። ጊዜን እዚህ ነው ብዙ ጊዜ ነው።
ትንሽ ግን ይከብዳል መቀበል።
አዎ ያው ወደዚህ ገባበት የለ።
አዎ ሁላችንም ወደዚህ ነን፣ ግን
ወደዚህ ይገባበታል። ከበደ አይደለ? ትንሽ አዎ ይከብዳል። ግን ምን ይደረግ ያለንበት ሁኔታ።
አዎ አይ ካወራን በኋላ እኮ ባለፈው በቃ ጥሩ ለማውራት የሚያመች ቦታ ላይ ተገናኝተን ብናወራ ብዬ ነበር ያሰብኩት። እና እኔ እንደውም አመጣጤ በቃ ወደዚህ ና ስትለኝ ይዤክ መውጣ ነው የመሰለኝ። መኪናውን እዛ ጋር ጭቃ እንትን አለብኝ ትንሽ፣ እኔ ይዤ መውጣ ነው ያሰብኩት እንጂ እዚህ ውስጥ እንቀመጣለን ብዬ አላሰብኩም።
አዎ ደግሞ አሁን ወቅቱ አንተ ደግሞ የቀጠርከ ያን ያወራን፣ አሁን ደግሞ ያለንበት ያው በግዴታ ውስጥ ነው እና ያለሁት ከዚህ ያው እንዳልንቀሳቀስ ምናምን ይፈቅዳል ያው ያለሁበት ሁኔታ ለዛ ነው።
እስቲ ስለሱ በዝርዝር እናውራ እስቲ። እንግዲህ አሁን እዚህ መሆኔን አምኛለሁ። ቢሆንም አሁን ጉዳዩ ላይ እስቲ እንግዲህ መጀመሪያ አውርተኸኛል የተወሰኑ ነገሮችን፣ ቤተሰቦችም ተመልካቾችም እንዲሰሙትም ስለፈለግኩኝ ነው። ብዙ ጊዜ የወንድማችን ታሪክ እንግዲህ እንትኖች አሉ መሰለኝ የሚሄዱ ነገሮች።
አሉ፣ አይጠፋም። እየተጠነቀቅክ።
ገባብኝ መሰለኝ።
አይ እየተጠነቀቅክ እና አውርተን ነበር።
ጉንዳን።
አዎ ለታ እንዳወራኸኝ ያኔ ሰላማዊ ሁኔታ ላይ ያለውኝ አውርተኝ ነበረ። ከዛም አሁን ደግሞ ያው ግዴታ ውስጥ ሆኜ እዚህ ነው ያለሁት።
አዎ እኔም ከተነጋገርን በኋላ እንግዲህ የአንተ ታሪክ ብዙ ሰዎች ሊማሩበት የሚችሉበት ነው ብዬ ስለማስብ፣ ምክንያቱም ሰዎች ህይወታቸውን ለመለወጥ ጥረት ያደርጋሉ፣ ስራ ይሰራሉ፣ የሚችሉትን ያቅማቸውን ያህል ያደርጋሉ። እዛ ውስጥ ደግሞ ስኬትም አለ፣ አንዳንድ ጊዜ ደግሞ አለመሳካትም አለ። እና ያ በሚሆንበት ጊዜ የተለያዩ አማራጭ ብለው የሚቀርቡላቸው ነገሮች ህይወታቸው ውስጥ ምን አይነት አሉታዊ ተጽዕኖ አላቸው የሚለውን ነገር እኔ ማሳየት የሚችል ስለሆነ ያንተ ታሪክ ብዙዎች ቢያዩት ብዬም ስላሰብኩኝ ነው። ምክንያቱም ዛሬ ባለሀብት ሆነው ብዙዎችን እናያለን፣ ባለንብረት ሆነው ብዙዎችን እናያለን። ነገር ግን ምንድን ነው እንትናቸው፣ የዛ ነገር መገኛው ምንድን ነው፣ ያ ነገር በምን መጣ የሚሉት ነገሮች ብዙ ሰዎች አጽንኦት ሰጥተው ሲያወሩት ሲያዩትም አንሰማም። እና ያንን ደግሞ በጥልቀት ማሳየት የሚችል ስለሆነ ለተመልካቾችም ይሄንን እንዳሳይ ስለፈቀድክልኝ የእውነት የእውነት እጅግ አድርግ ይሄ ነገር በጣም እንትን እያለ ነው። ይቅርታ ግን።
ችግር የለም።
በስመ አብ።
ወይም ወደ ጽዱ እንቀይር፣ እሱ ይመቸው ይሆን?
ያው ነው፣ ጭቃ አለ ትንሽ።
ያው ጭቃ ነው። አዎ ያው እንግዲህ ምን እናድርግ፣ ግዴታ ሆኖብኝ ነው እኔም እንግዲህ ያስቸገርኩ።
ኧረ ችግር የለውም።
አዎ ጉንዳን
አንተን እንትን አይሉህም?
ያው እኔ ጋማ ተላመድና ተላምደን እኮ ተላመድን።
እኔ እኮ እየተሰማኝ ነው ታውቃለህ ድረስ።
እኔ ደግሞ ተላመድኩኝ፣ ለዛ ነው አባ። ያው ስለተላመድን ነው እንግዲህ ይቅርታ።
ኧረ ችግር የለም። የሚሄድ ስሜት አለው ግን ምን እንደሆነ አላውቅም። የሆነ የሚሄድ
ዝም ብሎ ይሄዳል እንጂ ያው
እንግዲህ ተመልካቾች፣ አዎ ያለንበት ቦታ ትንሽ አመቺ አይደለምና እዚህ ውስጥ እንግዲህ መሀል ላይ ካስቸገርኩኝ፣ መሀል ላይ አንዳንድ ነገሮች ካሉ በዚህ አጋጣሚ ይቅርታ ማለት እወዳለሁኝ። እናንተም እንግዲህ ይቅርታ እስክላመደው ነው፣ ከለመድኩ በኋላ በጥሩ ሁኔታ እንትን እለዋለሁ ብዬ አስባለሁኝ። እሺ፣ አንተ ላይ የደረሰው ነገር እንዲህ ቀድሜ እኔ ሰምቼዋለሁ፣ ነግረኸኛል። ይህንን ግን ብዙዎች መስማት አለባቸው፣ ብዙዎች ማወቅ አለባቸው ነው። ምክንያቱም ለሀብት ተብሎ የሚካሄዱ ጉዞዎች ምንድን ናቸው? መጨረሻቸው ምንድን ነው እየሆነ ያለው? ማህበረሰብ ውስጥ ምን አይነት ነገር ውስጥ ነው ገብቶ ያለው የሚለውን ማሳየት የሚችል ነውና እስቲ በዝርዝር ከመጀመሪያ ጀምሮ እናውራ።
አዎ ምን አለ መሰለህ፣ ከመጀመሪያው ላይ አንድ የክፍለ ሀገር ትንሽ የገጠር ከተማ ውስጥ ነው ተወልጄ ያደግኩትና እናትም አባቶችም በንግድ ዘርፍ ላይ ትንሽ የታወቁ ናቸው እና ይሰራሉ በንግዱ ላይና እነሱን በማየትና በመከተል ያው እኔም ወደ ንግዱ ዓለም ገባውና እየነገርኩ እያለ ምንም ጠብ የሚል ነገር የለም።
እሺ።
ያው እንደነገርኩ ከዛም በኋላ እንሰራለን። ያው ከእለት ወደ እለት ሲሆን አንድ ጓደኛዬ ነበር እንደኔው ንግድ የሚነግድ፣ እሱ ደግሞ ገበያው ያማረለት አዎ አንድ አካባቢ ነው እና ያው ከዛም በኋላ እንትን አለው በቃ እሱ ገበያ ያለው customer ኦች ብዙ አሉት።
ማለት እዛው ተወልደህ ያደግክበት ክፍለ ሀገር ላይ ነው? እሺ።
ያው ንግድ ነው እሱም። አንድ ቀን ለታ መጣና እንደዚህ ሻይ ቡና እንላለን አልፎ አልፎ እና አንድ ቀን ሻይ ቡና እያለን እኔ እኮ ይሄንን ንግድ የገባሁት እንደዚህ customer ኦች አሉ ብዙ ነጋዴ የምሸጠው እንደዚህ እንደዚህ የሆነ እንትን ውስጥ ገብቼ ምናምን ሲለኝ አይ እኔ እንደዚህ ያለ ነገር አይመቸኝም። ዞር
ማለት እስቲ ግልጽ አድርግልኝ። እኔ ምናልባት ስለሰማሁት ላውቀው እችላለሁ ገብቼ ያልከውን ነገር ነው። አሁን ተመልካቾች ግን እንደ አዲስ ስለሆነ የሚሰሙት፣ እንደ አዲስ ስለሆነ እያየን ያለ ነው እያዩትም ያለው ምንድን ነው እንደስገባ የመከረክ ነገር?
ከዛም በኋላ በግልጽ ንገረኝ አልኩት። ማለት የምታሳየኝን ወይ ደግሞ የምነግረኝ ነገር በግልጽ እስኪ ንገረኝ፣ ሳልሰማው ወይም ምንም ሳላውቀው እንዴት እገባበታለሁ? ይህንኑ የያዝኩትን ንግድ ብሰራ ይሻለኛል ምናምን ስለው አሁን በኋላ እንደዚህ እንደዚህ ቦታ እንሄዳለን፣ የምንሄድበት ቦታ በጣም ሩቅና በረሃ ነው አለኝ። በጣም ሩቅና በረሃ ነው። ስንሄድ ደግሞ ብቻችንን አይደለም፣ በዛ ብለን ነው የምንሄደው።
ሌሎችም ሰዎች ማለት የእናንተ አይነት ፍላጎት ያላቸው ሰዎች።
ሌሎችም ሰዎች ይዘን ፍላጎት ያላቸው፣ አንተ ፍላጎቱ ካለ ከነዛ ሰዎች ጋር በዛ ብለን ነው የምንሄደው። በዛ ብለን ስንሄድ የምናገኛቸው ሰው እያሉ አባት አሉ ላይ በቃ ቀለል አድርጎ አባት አሉ። ከዛ እነሱ አባት ጋር ተገናኝተን የሚደረገውን ነገር አድርገን እንመለሳለን። ከዛ ከተመለስክ በኋላ በጣም ሀብታም የተከበርክ ሰው ትሆናለህ፣ ምንም አይነት ነገር አያጋጥምም ብሎ ይለኛል።
ስለዚህ ማለት ጠንቋይ ቤት ነው ማለት ነው።
ቀጥታ ግልጽ አድርጎ ሊነግረኝ አልፈለገም። እስከምንሄድና በለው በቃ ጠንቋይ ቤት እንሄዳለን ሳይለኝ በቃ የምናገኛቸው አባት አሉ ብሎ ጠንቋይ ቤት ይዞን ለመሄድ ሲል አልፈልግም፣ እኔ አልፈልግም ብዬው ሄድኩ። ተውኩኝ።
ማለት አልስማማም አልክ በሷ ሀሳብ።
አልስማማም፣ በሷ በአንተ ሀሳብ በምትለኝ ሀሳብ አልስማማም፣ እዛው ራስ ተወጥኩ ብዬ ሄድኩኝ። በሰዓቱ ተለያየንና ከዛም በኋላ ንግዴ ላይ መልሼ ገባሁ። እሱንም ንግድ እየሰራው እያለ በቃ ምንም ጠባ የሌለ ሲል ከራሴ ጋር አወራው፣ ተማከርኩኝና ጠራሁት። አንድ ቀን ጠራሁትና
ያንን ልጅ ማለት ነው ጠንቋይ ቤት እንሄዳለን።
አዎ፣ ጠራሁትና ና እስኪ እንገናኝ ምናምን ነገር አልኩት። መጣ፣ ተገናኘን፣ ሻይ ቡና እያልን ተገናኘና እንዴት ነበረ እስኪ ንገረኝ ያንን ነገር ምን ምን አድርገን ነው የምንሄደው ስለው ከራስህ ጋር አውርተሃል ወይ? ቅድሚያ ከራስህ ጋር አውርተሃል ወይ? ያኔ ተቆጥተህ ሄደህ ነበር። አሁን ግን ከራስህ ጋር አውርተህበታል ወይ? አምነህበት ነው ወይ የምንሄደው ይለኛል።
መጀመሪያ ላይ አንተ እምቢ ስላልከው አሁን እሱ ደግሞ መልሶ እየተኩራራ ነው።
እምቢ ሊል ሞከረ። ከዛም በኋላ እኔ አምኜበታለሁ፣ ምንም ነገር በቃ ልለወጥ አልችልም፣ ቤተሰቦችም ሊለወጡ ስላልቻሉ ልሂድና እስኪ ለውጡ ልየው፣ እንዳንተ እንደዚህ መዝናናት እንደዚህ መጠጣት በቃ ከሆነ ደስታዬ ልሂድና ልየው ምናምን ስለው በቃ እሺ እንሄዳለን፣ የምንሄድበትን ቀን እነግርሃለሁኝ፣ እስከዛ ድረስ ተዘጋጅ ብሎኝ ተለያየን። በሰዓቱ ከተለያየን በኋላ እኔም ወደ ንግድ ቦታ ሄድን። አንድ ቀን ለታ ደወለልኝና ዛሬ የሚሄዱ ልጆች አሉ፣ ከሚሄዱ ልጆች ጋር ከዚህ ገዛዝተን የምንይዛቸው እቃዎች አሉ አለ። እቃዎቹ ምንድን ናቸው? የምንሄድበት ሀገር የት ነው ስለው ቤንሻንጉል ጉሙዝ አካባቢ እንሄዳለን፣ ጫት ግዴታ መያዝ አለበት ብሎኝ ሄድን።
አንተ ሌሎቹን ማገኘሃቸው ከዛ በኋላ ወይስ?
ከዛም በኋላ ስንሄድ ግማሽ መንገድ ድረስ አልተገናኘንም ነበር ከሰዎቹ ጋር። ግማሽ መንገድ ላይ ተገናኙ። መኪና እኛ መኪና እሱ መኪና ይዞ ነበር። የእሱ መኪና ውስጥ ገቡ። ከዛም በኋላ ከእነሱ ጋር ነው የምትሄደው አለኝ። እኔ መቃም አልጀመርኩም ነበረ። እነሱ እየቃሙ ጉዞ ጀመር። ጉዞ ከመጀመራችን በፊት እንትን ብሎ ነበር፣ አንድ ማስጠንቀቂያ ሰጥቶ ነበረ። እስከምንሄድ ድረስ ለአንድ ሳምንቶች ያክል ምግብ ስጋ ነክ ጾሙንም ፍስኩንም ስጋ ነው የምበላው፣ ከስጋ ውጭ እንዳትበላ
ማለት የተባለው ጉዞ ቦታ ላይ ከመሄዳችሁ በፊት ቅድመ ዝግጅት መሆኑ ነው።
ከመሄዳችን በፊት ቅድመ ዝግጅት በቃ ያኔ አምኜበታለሁ ካልኩት በኋላ ቅድመ ዝግጅቶቹ እቃዎቹን ከምንገዛቸው ጋር ለአንድ ሳምንት ያክል እንቆያለን። አንድ ሳምንት ዓርብ ሮብ የለም፣ ጾም የለም፣ ምን የለም፣ ስጋ ነው የምትበላው፣ ከስጋ ውጭ እንዳትበላ። እኔም ከዛም ምሳም ቁርስም እራትም ስጋው ነው የምንበላው። ስጋ ላይ እየበላው ጾሙንም ሳልጾም ምንም ሳልል ስጋ እየበላው ሰነበትኩ። ሳምንቱ ሲደርስ ደወለ ራሱ ደውሎ ናውጣ ላይ መኪና ውስጥ አስገባኝ። የሀገር ጫት መኪና ውስጥ ተጭኗል ያልገዛን።
አንተም የእውነት ግን እንደዛ አድርገህ ጠበቅ ማለት ባልክ እንዳለክ ሳምንቱን ሙሉ እንትን አልከው?
አዎ እኔም ሳምንቱንም በቃ ስላመንኩበት እስኪ ሌው ብዬ ስላሰብኩኝ ሳምንቱንም በሙሉ በቃ እየበላው ነው ያሳለፍኩት። ምንም አልጾምኩም። ስበላ ነበረ እየበላው ነበረ ቆየሁት ማለት ነው።
ስለዚህ የተሳካ ቅድመ ዝግጅት አድርገሃል ማለት ነው።
አድርጌ አዎ እሱን የተሳካ እንዲሆንልህ ብዬ በቃ ስለፈለኩ አደረኩኝ። ሄድን። ከዛም በኋላ ወደ ቤንሻንጉል ጉሙዝ ስንሄድ ሌሊት አካባቢ ነበረ እዛ ጉሙዝ አካባቢ ቤንሻንጉል የደረስነው። ሌሊት ላይ እዛ በሰዓቱ አደርንና አሁን ሁለተኛ ቀን ላይ ቀን ሲሆን አይኬድም፣ እዚሁ እናድራለን። ከዚያ ቦታ ሌላ እንሄዳለን ነው ስለው አዎ ሌላ ሀገር እንሄዳለን ብዙ ነን እንሄድ ነው።
ማለት ብዛት ሆናችሁ ነው የሄዳችሁት ማለት ነው። በምትሄዱበት ጊዜ መንገድ ላይ ምን ታወሩ ነበር? እርስ በርስ ትነጋገሩ ነበር? የሌሎችን ፍላጎት ማለት ለማየት ሞክረሃል ልፈልግ ነው።
የሌሎችን ፍላጎት ለማየት አልፈለኩም፣ አላወራንም። ዝም ብለን በቃ ይቅማሉ እነሱ የቃም እንሄድ ነው። ማውራት በቃ አልቻልንም። ሁሉም ጫቱ ላይ ነበረ ያ ነበረው በሰዓቱ ትኩረቱ የነበረውና ከዛ ስንደርስ አደርን ዋልንና ከዛም ሌሊት ላይ ነው መኬድ ያለበት ወደ ሱዳን ስንሄድ ሌሊት ላይ ነው የምንሄደው አለኝ።
ለምንድን ነው ድንበር ምናምን ፈርተው ነው?
አላቅም ብቻ ምን እንደሆነ እሱ የሚያዘው ይሁን ምን እንደሆነ አላቅም። ሰልፍ ያዙ፣ ወደ ቀኝ ወደ ግራ ማለት የለም ተሰልፈን ሌሊት በጨረቃ ነው የምትሄዱት አለን። በቃ
ጨረቃዋ ተፈልጋ ማለት ነው።
ጨረቃዋ ተፈልጋ ነው። አዎ ጨረቃዋ ስለተፈለገች ነው። ሌሊት በጨረቃ እየተጓዝን እያለ በረሃ ነው፣ ምንም ነገር የለም። በቃ በረሃ በረሃ ነው፣ እሳት ነው ያለው፣ በረሃ ብቻ ነው ያለው። በረሃውን ተጓዝን እየተጓዝን እያለ ደረስን። ስንደርስ በረሃ ውስጥ ያለችው ጎጆ ቤት ነች።
ሰፋ ያለች ክብ ጎጆ ቤት አለች። ክብ ጎጆ ቤት ውስጥ በሰልፋችሁ ምንም ሳትደራረቡ በሰልፋችሁ ጎጆ ቤት ውስጥ ግቡ አለ።
ማለት ከቤንሻንጉል ጉሙዝ ጀምራችሁ በማታ ተሰልፋችሁ ሱዳን በረሃ ላይ ስትገቡ ያገኛችኋት ያቺ አንድ ጎጆ ናት።
ያቺ አንድ ጎጆ ነች። ሰልፋችንንም አልለቀቅንም። ከቤንሻንጉል ጉሙዝ እዛ እስከምንደርስ ድረስ በረሃ ነው።
እሺ።
በረሃውን ስናቋርጥ በሰልፍ ነው ያቋረጥነው። በጨረቃ ነው የሄድነው። ጨረቃዋም አልጠፋችም ነበር። በጨረቃ ሄድን። ስንሄድ ምንም አይነት ቤትም አላገኘንም። ጎጆ ቤቷን ብቻ አገኘን። ጎጆ ቤቷን ስናገኝ በሰልፋችሁ ግቡ፣ ምንም እንዳትዛነፉ፣ በሰልፋችሁ ገብታችሁ ክብ ሰርታችሁ ትቆማላችሁ።
መጀመሪያ በሄዳችሁበት እንትን ማለት ነው።
አዎ፣ በሄድንበት ሰልፍ፣ ቀጥታ በሄድንበት ሰልፍ ምንድነው የምንገባው? ቤቷ ውስጥ ነው የምንገባው። ቤቷ ውስጥ ግን ከገባን በኋላ ሰርክል ክብ ሰርተን ነው የምንቆመው። ክብ ሰርተን ስንቆም ትልቅ በጣም ከምልህ በላይ ግዙፍ ነው። በቃ ጥቁር ሰውዬ ነው፣ ግዙፍ ነው። በቤቷ ልክ በለው ግዙፍ ነው ያለው ሰውየው።
የዛው የሱዳን ሰው ማለት ነው።
አዎ የሱዳን ሰው ቤት ውስጥ ያለው ጎጆዋ ውስጥ ያለው አንድ ሰውዬና ጎጆዋ ብቻ ነች ያገኘን። እሱ ሰውዬ በትልቅ እንትን በጥቁር ገንቦ ነገር ደም አለ፣ ሰውየው ቤት ደም አለ። ከዛም በኋላ ደም እያነሳ ጣቱን እየነከረ ይረጫል። ፊታችንን እየረጨን ነው የምትቀመጠው። ከዛ ውጭ አችልም፣ መቀመጥ አችልም።
እንደገባችሁ ተሰልፋችሁ ቆማችሁ።
እንደገባን ሰርክል ክብ ሰርተን ተሰልፈን ቆምን። መቀመጥ አይቻልም። ከዛም በኋላ ደሙን ከረጨብህ በኋላ ትቀመጣለህ።
እሺ።
ከተቀመጥን በኋላ ያንን ጫት መቃም ተጀመረ።
እሺ።
ጫቱ መቃም ተጀመረ። እየተቃመ እያለ ከዛም በኋላ ቃል ኪዳን ነው ተብሎ ከእጃችን ላይ ደም እንትን እያለ እየወጋ
ማለት ከእናንተ ውስጥ እየወጣ? በምን አይነት መልኩ ማለት?
ይወጋል። መርፌ ነገር አለ። በሱ እየወጋ ጠቅ ያረግህና እዛ ቀለበቶች አሉ። ቀለበት ይቀባል። ጠቅ እያረገ ቀለበት ይቀባል። ከዛ እነሱን ሰብስቦ እኛ የጫታችንን እየቃምን
ሁላችሁንም በተመሳሳይ መርፌ ነው የሚወጋችሁ?
አዎ፣ በተመሳሳይ መርፌ ነው። ሁሉም ሰው የወጋው በተመሳሳይ መርፌ፣ ተመሳሳይ ቀለበት ነው። ቀለበቱም ተመሳሳይ ነው። መርፌውም አንድ ነው። መርፌው ተወጋን። ከዛም በኋላ እንደ አዲስ ጫት መቃም ተጀመረ። መርፌውም እንትን ብሎ ቀለበቶቹን ሰብስቦ በአንድ አስቀመጠ።
ከእናንተ ነው የወሰደው ቀለበቶቹን?
ቀለበቶቹ ነው ከኛ ነው የወሰዳቸው እንዳለ።
እሺ።
ከኛ ወስዶ ቀለበቱ ተመሳሳይ ቀለበት ነው ልጁ ያስገዛው ማለት ነው። ይዞን የሚሄደው ልጅ ተመሳሳይ ቀለበት ነው።
ስለሚያስፈልጉት ነገሮች አስቀድሞ እዛ ነግሯቸዋል።
ያውቃል። አዎ፣ ስለሚያውቅ በቃ ተመሳሳይ ቀለበቶች ገዛን።
እሺ።
ተመሳሳይ ቀለበቱን ከተገዛ በኋላ ከእጃችን ላይ በተመሳሳይ መርፌ በራሱ መርፌ በሰውየው ደም እያስነካ ቀለበቶቹን ሰበሰባቸው፣ ደበላልቆ አስቀመጠ። ጠዋት ከዛም በኋላ ጫት እየተቃመ አደረ። ጠዋት ላይ በባዶ ሆድ ምንም ሳበላ ጫት እንደቃምክ ተኛን። በባዶ ሆድ ጠዋት ስነሳ ወተት ሰጠን። ለሁሉም በአንድ ዕቃ ወተት ሰጠን። ከዛ ያንን ወተት ከጠጣን በኋላ ቀለበቶቹን እጃችን ላይ አድርጉ ብሎ ሰጠን። እጃችን ላይ አደረግን። እጃችን ላይ አድርገን በቃ ወደዚህ ነው የተመለስነው። ስንመለስም በዛው ሰልፍ ነው የተመለስነው። የተቀየረ ነገር ምንም የለም። በሰልፉ በሰልፍ ነው የተመለስነው።
በሰልፍ ሄዳችሁ በሰልፍ
ስንሄድም በጨረቃ አርገን ነው የመጣን።
ቀለበቱን ምን አድርጋችሁት መጣችሁ?
ተሰጠን። በቃ እዛ ሲሰጠን አረግ ነው እዛው አስደረገንና በሰልፍ ተመልሰን መጣን ወደ ቤንሻንጉል ጉሙዝ። ቤንሻንጉል ጉሙዝ አድረን ወዳለንበት ወደ ሁሉም በቃ ወዳለበት ሄደ። ከዛም በኋላ ተመልሼ የመጣሁት እዛው ንግድ ላይ ነበር። እዛው ንግድ ላይ መጥቼ እያለ ንግዴ በቃ ከምንም በላይ customer ኦች እየመጡ መጡ። በቃ
Okay፣ ያ ቦታ ላይ ሄደ ከመጣ በኋላ ማለት ነው።
ያ ቦታ ላይ ደርሼ ከመጣው በኋላ በቃ እሱም ልጁ ይጠይቀኛል በየጊዜው፣ በቃ እንዴት ነው ገበያው አሪፍ ነው ወይ ይለኛል። እኔም በቃ ስራዬ እየደራ መጣ። ብዙ አይነት ነገድ መነገድ ጀመርኩኝ፣ ድርጅቶች ከፈትኩኝ። በኋላ ብር በቃ ከሚጠበቀው በላይ መያዝ ተጀመረ። እኔ ጋር ብር ይመጣል፣ ማከፋፈል ጀመርኩኝ። ነጋዴዎች ከኔ ይረከባሉ።
ምንድን ነው የምታከፋፍለው ነው?
በቃ ንግድ ነበረ፣ ያው የጥሬ ዕቃም አትክልቶችም ሁሉንም ነበረ ንግድ የምነግደው መጀመሪያ ላይ ነው። በቃ በጥሬ ዕቃውም በአትክልቱም በቃ በዛ ሰው ብርም በቃ መቁጠር ሲያቅተኝ በሰው ሁላ፣ በእውነት የኔን ታሪክ ከሌሎች ሁላ ሰው ብትሰማ ያ ብር ሲቆጠር በሰው ሁላ እኔ መቁጠር አቅቶኝ በሰው ሁላ ነበረ ብር የሚቆጠረው። በሰው ሁላ control ሲደረግ ያ ብር እያለ በቃ ቦታ መገዛት ተጀመረ። ቦታ ሲገዛ እኔ የረገኩ ቦታ እሺ ተብሎ ይገዛል። ምንም ብዙ ባለሀብቱ የምንላቸው እምቢ ያላቸው እኔ ቦታ እዛ ቦታ ላይ ስደርስ እገዛለሁ።
የሚገርም ነው። እሺ።
ያም በቃ እሱም መገዛት ከተጀመረ በኋላ ቤቱም ተፋጥኖ ይገነባል። ከሶስት ፎቆች በላይ ያለኝ ፋብሪካ የራሴ አለ። ሆቴሎች አሉ፣ ማከፋፈያዎች፣ መጠጥ ማከፋፈያዎች አሉ፣ የተለያዩ ድርጅቶች አሉ። ግን ምን ይደረግ? እዛም በኋላ እሱ ሰውዬ ምን እያደረገ መጣ?
ትእዛዝ አቀረበ። 6 ወር ድረስ በቃ የሀብት በሀብት ሆነ። ከ6 ወር በኋላ ትእዛዝ አመጣ። ትእዛዙ ምንድነው? ካለ ሀብት ላይ አንስተ የሆነ ብር ስጥ ሳይሆን ለምነህ እንደ ማንኛውም ሰው ቆሻሻ ሆነ ለምነህ ለኔ ስጥ ይላል።
እሺ ማለት አልገባኝም።
ያ ማለት ትእዛዝ የለም፣ የመንፈስ ትእዛዝ የለም። የሚያዝ በራሱ አዎ አንተን ተቆጣጥሮሃል።
ለምናችሁ ለሱ ነው የምትወስዱለት?
በቃ አንተን ስለተቆጣጠረ መንፈስ።
ለምን ሀብታም ሆናችኋል አይደለ? ሰጥቷችኋል ገንዘብ። ከዛ ገንዘብ ላይ መስጠት እየቻላችሁ ለምንድን ነው እንዴት ለምናችሁ የሚደረግ?
ግን የእሱ ግዴታው ነው። በቃ ይሄ የእሱ የመንፈስ ትእዛዙ ነው። መንፈሱን ወደ አንተ ሲያጋባ ግዴታ ለምነህ እንዲሰጠው ነው የሚፈልገው እንጂ ቀጥታ ከብር ላይ አንስተህ እንዲሰጠው አይደለም። ከሰራው ብር ሳይሆን ለምነህ ዙረህ ለምነህ 8 ቀኖች በ6 ወር አንዴ ውስጥ 8 ቀናቶች ውጭ አድረህ ቤት ውስጥ ሳታድር ውጭ አድረህ ለምነህ ሰብስበህ ትሰጣለህ ለሱ። አንዳንዴ ደግሞ በል ሲለው ነው መሰለኝ ከ6 ወር በፊት ለምን እናምጣ ይላል። መንፈስን በቃ አንተን ተቆጣጥሮታል፣ ይጨንቅሃል።
ማለት ይሄ አሁን ቅድም ያልከኝ በ6 ወር 8 በ6 ወር 8
በቃ አንድ ሳምንት ቀን 8 ቀኖችን ውጭ ነው የምታድረው። እንደምታይ እንግዲህ መቃብር ቦታ ነው የምታገኘው። እዚህ ነው ውዬ የማድረው። 8 ቀን ግዴታው ሲደርስ እዚህ መቃብር ቦታ ላይ ማደር መዋል ግዴታ አለብህ። ከመቃብር ቦታ ወጥተህ ደግሞ መለመን አለብህ። ለ8 ቀናት ከሙታቶች ጋር ያሳድርሃል በራሱ ትእዛዝ።
Okay። ስለዚህ እዚህ እንትን መቃብር ላይ የሚኖረው በነዛ ትእዛዝ ነው ማለት
በሱ በሰውየው ትእዛዝ ነው። በሰውየው ትእዛዝ አንተን ስለተቆጣጠረ በሰውየው ትእዛዝ ነው የምትኖረው።
ነው። Okay።
ከዛ ውጭ ደግሞ ከዚህ መቃብር እዚህ ውዬ አሁን እንግዲህ ልለምን ገና ይወጣሉ። ለምኜ ሰበስብና 8 ቀን ውስጥ በ8 ቀን ውስጥ ይሄ ተመን የለውም የብሩ። ለምነህ ብቻ ያችን 8 ቀን የለመንካትን ብር ትንሽም ሆነች ብዙም እንዲሰጠው ነው የሚፈልገው የመንፈሱ ትእዛዝ ማለት ነው፣ የእሱ ትእዛዝ። ከዛ ውጭ እንግዲህ እኔ ሀብታም ነኝ፣ የተከበርኩ ሰው ነኝ፣ ድርጅቶች አሉኝ። ምንም በቃ ላረግ ስለማልችል በቃ ወደ እናንተ ምንድነው በቃ ምንድነው ይሄን ነገር የምተውበት ምክንያት ምንድነው ብዬ ሲጨንቀኝ ይኸው እንደምታይ መቃብር ላይ ወደኩኝ። አለኝ ብዙ ሀብት አለኝ፣ ድርጅቶች አሉኝ፣ ሆቴል አለኝ፣ ፎቅ አለኝ። ምንም የማረገው ሳጣ እንደምታገኘኝ መቃብር ቦታ መለመን ጀመርኩኝ።
እንግዲህ ከባድ እኮ ነው።
ያ
ማንም ሊገምት አሁን እኔ የሚያውቁ ሰዎች ማናገር ስለቻልኩኝ እርሶንም በደንብ መነጋገር ስለቻልን ማወቅ ቻልኩኝ እንጂ የሁለት ህንጻ ባለቤት መሆኖት፣ ሆቴል እንዳሉት፣ ማከፋፈያ እንዳሉት ማወቅ ቻልኩኝ እንጂ ማንም ሰው እኮ አይቶ የኛ ደግሞ አብዛኛው ማህበረሰብ ደግሞ አለባበስ አይቶ ነው ሁሉ ነገር እንትን የሚለው የሚገምተው እና ፍጹም ባልተጠበቀ ሁኔታ ውስጥ ነው ያሉት።
ሁሉን ነገር የሚገምተው አለ።
አሁን ይሄን ህይወት ታዲያ እንዴት ነው ወደውት ነው የገቡት አይደል?
በሰዓቱ ወድጄው ነው የገባሁት። በቃ ልጁም ሲገፋፋኝ እኔም በቃ ከፍ አልልልኝ ስል ንግዴ ወድጄው ነበር የገባሁት። እዛ ወድጄው ከገባሁ በኋላ መውጫው በቃ ስቃይ መውጫ አጣሁኝ። በምን እንደምወጣ አላቅም። ይኸው ሁሌ በቃ እዚህ መቃብር ቦታ ላይ መጥቶ ማልቀስ ሆነ። ስራዬ ለውጥ የለም። በቃ
ቤተሰብ ያውቃል እንደዚህ ማለት?
ቤተሰብ እንደዚህ ማድረጌን አያውቅም። ሀብት መምጣቱን ግን ያውቃል። ሳምንት ስወጣ ግን ይፈለጋለሁ እፈለጋለሁ፣ አልገኝም፣ አያገኙኝም። እስካሁን እኔ ካንተ ውጭ ያገኘኝ ቦታ የለም። አንተም እንግዲህ ለምን እንዳመጣ ወደ እኔ ባላቅም ካንተ ውጭ እዚህ ምንም ያገኘኝ ሰው የለም። ይመጣሉ፣ ይፈልጋሉ፣ በፖሊስ አይቀር ይፈልጋል።
ፈጣሪ ፈቅዶ ነው እኔና አንተን እንድንገናኝ ያደረገን የፈጣሪ ፍቃድ ነው።
አንተ ነው። አዎ የፈጣሪ ፍቃድ ነው።
ይሄ እንግዲህ በውስጥ ስትብሰለሰለው ጭንቀትህን እኮ የሚጋራ ተጠግቶ የሚያወራ ስላጣህ እኮ ነው ይሄንን ሚስጥር እንትን ያልከው።
አዎ ሁሉንም በቃ ይከልላቸዋል። እኔ ላወራም እንዳልፈልግ ይከልላል። እንግዲህ ምንም ሊደረግ አይቻልም። እኔ የተከበርኩ ሰው ነኝ ብያለሁኝ። ፖሊስም ስለ ደህንነት ያስቦ ይፈልጋል፣ ግን ላይገኝ አልችልም። እንደዚህ ነው በቃ ያለሁበት ህይወት። ምን እንደማደርገው በምን እንደምቀይረው ላቅ አልቻልኩም። በቃ ጭንቀት ውስጥ ነው ያለሁት። በጣም ተቸግሬ ነው ያለው።
ከባድ ነው።
አዎ
እኔ እንኳን አሁን እስካሁን ይኸው ይሄን ያህል ሰዓት ተቀምጠን ልላመደው ያልቻልኩት ቦታ ነው። ትንሽ ተመልካቾች የሚረዱታል ብዬ አስባለሁ።
አትል
ሲመለከቱኝ እየተቅበዘበዝኩ አይነት ነው ሁሉ ቃለ መጠየቁን እያደረግኩ ያለሁትና እዚህ ሁኔታ ውስጥ ያን ህንጻ ባለቤት ሆነው አሁን እንግዲህ በዚህ ሰዓት ተመልካቾች በእሳቸው ህንጻ ላይ ሌሎች ሰዎች እየተዝናኑ ነው ያሉት።
በጣም
እንግዲህ እሳቸው በዚህ አይነት ጭንቀት ውስጥ ነው ያሉት። ግን እሳቸው አላቸው ተብሎ በሚነገረው ንብረት ውስጥ ሌሎች ሰዎች ናቸው እየተዝናኑ ያሉት። ሌላ ሰው ነው እየበላ እየተዝናና ያለው።
Control ያደረገ የበላበት ያለው የሚጠጣበት ማከፋፈያን ብትሄድ አሁን ሲበሉ ሲጠጡ ነው የምታገኘው። ሄደን ብናይ መሄድ አልችልም ከዚህ ታስሬ እንጂ በአሁኑ ወቅት ላይ ሄደህ ብታይ ፎቁም ያለው ሌላ ህዝብ ነው።
መጠጥ ቤቱም ያለው ሌላ ህዝብ ነው፣ ምግብ ቤቱም ያለው ሌላ ህዝብ ነው። ነገ ግን ደግሞ ሲሻለኝ ይቺ 8 ቀን ስታልፍ ግብሩን ስገብር የመንፈስ ግብሩን እዛው ቤቴ ላይ እሄዳለሁ። እዛው ቤቴ ላይም ስሄድ ያ ህዝብ ነው የሚዝናና ያለው። ምንም አይነት በቃ የተሻለ ነገር የለም። ምን እንደማደርግ እኔ ገርሞኛል፣ ጨንቆኛል። እስኪ እናንተ ፍረዱኝ። እስኪ ምንድን ነው የሚደረገው?
እግዚአብሔር ያውቃል። የሁሉም ነገር መፍትሄ ፈጣሪ እጅ አለ። እንግዲህ
ቤተ ክርስቲያን እኮ አስከደኝ፣ መቃብር ቦታ ነው የሚልከኝ። መቃብር ከሌለ ቤተ ክርስቲያን በሰላማዊ ሁኔታ ሄጄ አልጸልይም። መቃብር ቦታ መጥቼ ነው ማለቅሰው።
ከባድ ነው። እኔ እንደዚህ አይነት ነገር አስተውዬ አላውቅም። አይ አታልቅስ፣
በጣም ነው እንጂ የሚከብደው። በጣም ያለንበት ሁኔታ እኔ ግራ አጋብቶኛል።
እኮ አይለቀስም። ለማን ጥሩ ነው? አይለቀስም፣ አይለቀስም።
ይቅርታ አንተንም አሳዘንኩ በጣም።
ምን ችግር አለው? እኔ ችዬ ከዚህ በላይ መፍትሄ ቢኖረኝ እጄ ላይ ከዚህ በላይ ማድረግ ብችል
ደስ ይለኝ ነበር። ግን
ስሜቱን አይጉዱ፣ አይ ስሜቱን አይጉዱ። እግዚአብሔር ያውቃል። ደግሞ እግዚአብሔር ይቅር ባይ አምላክ ነው። የንስሐ አምላክ ነው። በንስሐ መታጠብ እንችላለን። ንስሐ ወደ ትላንታችን ይመልሰናል። ስለዚህ እርስዎ መበርታት ብቻ መጠንከር መቻል ነው ያለቦት። ከዛ ውጭ እኔም ማማከር የምችላቸው ሰዎች ካሉ፣ ሊረዱን የሚችሉ ሰዎች ካሉ አናገራለሁ። ያቅሜን ያህል እሞክራለሁ። እርስዎ ግን በጸሎት ነው በደንብ መበርታት ያለቦት። ይህንን እስራት በቃኝ ብለው እግዚአብሔርን በእጆ ካደረጉ ምንም አያመጣም። በቃኝ ብለው ፊት ለፊት ጥሰው ነው መውጣት ያለቦት። እሽሩሩ ብለው እዚሁ መቃብር ለመቃብር የሚያንከራትት እንግዲህ ብዙዎች እኔ ከዚህ ታሪክ ላይ መማር ይችላሉ ብዬ አስባለሁ። ውድ ተመልካቾቼ ብዙዎቻችን ባለሀብት መስለው የምናያቸው ሀብታቸውን የምንቆጥርላቸው ሰዎች እነሱ የት ናቸው ያሉት? ያ ማለት ሀብትን እንድጠሉ ማለት አይደለም። ሀብት የሚጠላ ነገር ሆኖ አይደለም። የሚመጣበት መንገድ ግን ያንን ሀብት እንድናስብበት ያደርገናል። መታሰብም ተገቢ ነው ያለበት። በምን አይነት መልኩ ነው እያመጣን ያለ ነው? ከዛ እኛ ህይወታችን ውስጥ ምንድን ነው ሰዎች እንደሚያዩን ህንጻችንን የሚመጥን ኑሮ ነው የምንኖረው? እንግዲህ ከሰው የሰማሁትን አይደለም የምነግራችሁ፣ ያረጋገጥኩትን ነው። እንግዲህ እሳቸው ሁለት የሚታወቀ ስማቸውን ብንጠቅሰው ሚዲያ ላይ የምታውቋቸው ህንጻዎች ያሏቸው ሰው ናቸው። ሌላ ቦታ ላይ በቀላል ልናገኛቸው የማንችላቸው ሰው ናቸው በተለምዶ ስንሰማው። አዎ፣ ግን ሰይጣን አንከራታች ነው እና እግዚአብሔር ነፃ ያወጣዎታል።
አሜን። እሺ፣ ጸልዩልን።
በርቱ፣
እንግዲህ የኢትዮጵያ ሕዝብ እንዳለ ይጸልይልኝ። እናንተም መንፈሳችሁ ይድረሰኝ፣ ጸልዩልኝ። በቃ ሌላ ምንም የምለው የለም። እዚህ እስር ቤት ነው ያለሁትና ጸልዩልኝ ነው። እኔ መጸለይ ስላልቻልኩ እናንተ እስኪ ጸልዩልኝ። ይህም መንፈስ ከራሴ ላይ ገለል እንድታደርጉልኝ ነው። ጸልዩልኝ።
እንግዲህ የምችለውን አደርጋለሁ። እኔ ዛሬ ብንወጣ ደስ ይለኛል። እውነት ከዚህ ዛሬ ቢወጡ ደስ ይለኛል። ዛሬውኑ መውጣት ቢችሉ ከዚህ ከዛ በኋላ ያለው ነገር ለእግዚአብሔር ነው ኃላፊነት የምንሰጠው። ከዛ በኋላ ባለቤቱ እግዚአብሔር፣ ሁሉን ነገር እግዚአብሔር ያደርጋል። ስለዚህ ከእርሶ ታሪክ ብዙዎች መማር የሚችሉት ነው። ብዙዎች ውሳኔያቸው ላይ እንዲያጤኑ ውሳኔያቸውን እንዲያዩት መልሰው የሚያደርግ ነገር ነው እና ለብዙዎች መማሪያ የሆነ ታሪክ ነው። ይሄ ምስክርነት ነው። ብዙዎች ከጥልቁ ዓለም በእርሶ ምስክርነት ነፃ ይወጣሉ ብዬ አምናለሁ እና ስለዚህ እርሶም ደግሞ ያንን ጠንክረው ደፍረው ነው ፊት ለፊት ሊያሳዩን የሚገባው። ስለዚህ ብንወጣ አብረን ደስ ይለኛል። እኔ
ልጄ አልችልም። ብችል ደስ ይለኝ ነበረ። እኔም ብወጣ ደስ ይለኝ ነበር፣ ግን አልችልም። የምችልበት ነገር ስለሌለ ሂድ አንተ አስቀመጥኩ። ይሄን ያህል አልችልም ልጄ አልችልም። እስኪ 3 ቀን ነች የቀረችው። እስኪ ከ3 ቀን በኋላ እስኪ ከወጣሁ አዎ፣ ከ3 ቀን በኋላ እናውራ እስኪ።
ስለዚህ ከ3 ቀን በኋላ እናውራ። እሺ ወደ ተመልካቾች እንግዲህ እንደተከታተላችሁት ነው። ለሀብት ብለው የገቡበት ጉድ ዛሬ ላይ የሚቸገሩበት፣ ዛሬ ለመውጣት ቢፈልጉም ከባድ የሆነበት ህይወት ውስጥ ከቷቸዋልና እስኪ እናንተም በ comment ላይ ሀሳብ አስተያየት ካላችሁ በዚህ ጉዳይ ላይ የምትሉት ነገር ካለ፣ ምክንያቱም የብዙዎች ህይወት ነው ይሄ ጉዳይ። ፊት ለፊት አደባባይ ተወጥቶ አይነገርም እንጂ በየጓዳው ያለ ጉድ ነው እንደዚህ አይነት ጉድ።
ስለዚህ ምንድን ነው መፍትሄው? ምንድን ነው በእናንተ ዘንድስ ያለው ሀሳብ የሚለውን በ comment መስጫው ላይ አስቀምጡልን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። እንግዲህም እጅግ አድርጌ ነው የማመሰግነው።
እሺ።
እደውልልዎታለሁ።
ደውል።
ከ3 ቀን በኋላ ስልኮት ይከፈታል አይደል?
ይከፈታል።
በቃ ከቻልኩኝ ማታ እመጣለሁ።
እሺ ይሸኛ።
አረ ችግር የለም።
እሺ፣
ችግር የለም። እሺ፣ በዚሁ እወጣለሁ እንትን እላለሁ።
አዎ፣ ታክሲ ነው፣ ታክሲ ነው።
አመሰግናለሁ።